ما المسؤول عن الدين؟ ما المسؤول عن الدين? ስለ ዲን ተጠያቂው ማን ነው? ዲን ተጠያቂው ማን ነው? ስለ ዲኑ፣ ስለ ሃይማኖታችን የተወሰነ ወገን ነው? ኃላፊነት የሚወስደው ማን ነው? ሙስሊሞች ነኝ፣ ሙስሊም ነኝ ያለ፣ ሙስሊም ነኝ ያለች ማንኛውም ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም ያለ ወንድም ይሁን ሴት፣ ጥቁር ይሁን ነጭ፣ አረብ ይሁን አጀም፣ ፈረንጅ ይሁን አፍሪካ፣ ቻይና፣ ጃፓን፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካለ ሁወል ሙስሊም፣ እሱ ሙስሊም ነው። ታዲያ ይሄ እያንዳንዱ ሙስሊም በዲን ላይ ተጠያቂ ነው። ለዲን ተጠያቂ ነው። ተጠያቂ ነው። መስኡል ነው። ኃላፊ ነው። ስለ ዲኑ ኃላፊ ነው። ስለ ዲኑ ተጠያቂ ነው። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين، وسبحان الله وما أنا من المشركين። قل هذه سبيلي፣ ይሄ መንገዴ ነው በል። ይሄ የኔ መንገድ ነው። ይህ የኔ መንገድ ነው ወደ አላህ የምጣራበት። على بصيرة፣ በማስረጃ በእውቀት ተመርኩዤ፣ መረጃዬን ቁርአን አድርጌ፣ መረጃዬን ሐዲስን አድርጌ ወደ አላህ የምጣራበት መንገድ ነው። قل هذه سبيلي أدعو إلى الله፣ إلى الله ወዴት? ወደ አላህ ስብሓነሁ ወተዓላ፣ ወደ አላህ ረሕመት፣ ወደ አላህ እዝነት፣ ወደ አላህ ቸርነት፣ ወደ አላህ ስብሓነሁ ወተዓላ ሉጥፍ፣ ወደ አላህ ስብሓነሁ ወተዓላ ጀነት የምጠራበት መንገዴ ነው በል። أنا ومن اتبعني፣ እኔም እኔንም የተከተሉት በጠቅላላ ተግባራችን ይሄ ነው በል። ስለዚህ ይሄ የቁርአን አያት የወረደው ለረሱል ሰለላሁ ዐለይሂ ወሰለም በል የተባሉት። ታዲያ እኔም እኔንም የተከተለ ማለት ነቢዩን የተከተለ ማንም ቢሆን፣ ወንድ ቢሆን ሴት፣ ቀይ ቢሆን ጥቁር፣ አረብ ቢሆን ዓጀም፣ ፈረንጅ ቢሆን፣ ጃፓኒ ቢሆን፣ ቻይናዊ ቢሆን፣ አፍሪካ ቢሆን፣ እስያ ቢሆን፣ አውስትራሊያ ቢሆን፣ ላቲን ቢሆን፣ ዩጎዝላቪያ ቢሆን፣ ራሻዊ ቢሆን፣ ማንም ቢሆን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካለ የነቢዩ ተከታይ ነው። ይሄ የነቢዩ ተከታይ በሙሉ ነቢዩ የታዘዙበትን የመታዘዝ የመስራት ኃላፊነት አለበት። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين። وسبحان الله፣ አላህ ጥራት ይገባው፣ አላህ ጥራት ይገባው። أنا وما أنا من المشركين፣ እኔ ከሙሽሪኪኖች ከአጋሪዎች አይደለሁም፣ ከአጋሪዎች አይደለሁም። ስለዚህ ዳዕዋ ማድረግ የነቢዩ ስራ ነው፣ የነቢዩ ኡመትም ስራ ነው ማለት ነው። የነቢዩ ተከታዮች በሙሉ፣ ነቢዩን ተከታይ ነኝ የሚል በሙሉ ዳዕዋ ማድረግ ኃላፊነት አለበት፣ ግዴታ አለበት፣ ኃላፊነት ነው። أنا ومن اتبعني ዳዕዋ ማድረግ፣ ዳዕዋ ለማድረግ ብዙ ጊዜ የሚከብደው أنا وما أنا من المشركين، وما أنا من المشركين፣ እኔ ከሙሽሪኪኖች አይደለሁም ለማለት ራሱ ማስረጃው ዳዒ ሲሆን ነው። ዳዒ ሲሆን ነው። እኛ አሁን ቀድመን ነው የምናመጣው ማለት ነው። ቀድመን እኔ ከሙሽሪኪኖች አይደለሁም፣ እኔ ከአጋሪዎች አይደለሁም። ዳዕዋ ማድረግ አለበት። መጀመሪያ ዳዕዋ ማድረግ አለበት። ወደ አላህ ረሕመት መጣራት አለበት። ወደ አላህ መጣራት አለበት። ወደ ላኢላሃ ኢለላህ መጣራት አለበት። ወደ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም መጣራት አለበት። ወደ ነቢዩ ሱና፣ ወደ ነቢዩ አኽላቅ፣ ወደ ነቢዩ ህይወት መጣራት፣ ወደ አላህ ረሕመት። አላህ ስብሓነሁ ወተዓላ በቁርአን የነቢያቶችን ማለት ነው የዳዕዋ ዘይቤያቸውን ይገልጽልናል። ዳዕዋ እንዴት እንዳደረጉ፣ ነቢዩላህ ኑህ ዓለይሂ ሰላም ወገኖቻቸውን ወዴት እንዴት እንደተጣሩ አላህ በቁርአን ያስቀምጠዋል ማለት ነው። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا، ما لكم لا ترجعون لله وقارا وقد خلقكم أطوارا። الله أكبر። فقلت استغفروا ربكم إنه كان غفارا። ወደ ጌታ ወደ አላህ ስብሓነሁ ወተዓላ ተመለሱ፣ እሱንም ምህረትን ጠይቁ፣ እሱ እኮ መሃሪ ነው ብዬ ጥሪ ያደረግኩ ይላሉ ነቢዩላህ ኑህ ዓለይሂ ሰላም። አላህ በቁርአን አስቀምጠው የነቢዩላህ ኑህን የጥሪ አደራረግ ለአላህ የገለጹበት፣ እኔ እኮ እንደዚህ ብዬ ነው ዳዕዋ ያረኩት ብለው ያሉበትን ይሄንን ለነቢዩ ሰለላሁ ዐለይሂ ወሰለም ሞዴል እንዲያደርጉ፣ ምሳሌ እንዲያደርጉ፣ እኛ ደግሞ ነቢዩ ናቸው ሞዴላችን። በቁርአን አላህ አስቀምጠው ማለት ነው።
فقلت استغفروا إنه كان غفارا، فقلت استغفروا ربكم إنه كان غفارا። አላህ መሐሪ ነው፣ እጅግ መሐሪ ነው። የአላህ ምህረት ሱብሓነላህ ተዘርዝሮ የሚያልቅ አይደለም። يرسل السماء عليكم مدرارا፣ ከሰማይ ደግሞ ዝናብን የሚያወርድላችሁ ቡቃያ የሚበቅልበትን ማለት ነው። አላህ ከሰማይ ዝናብን የሚያወርድ። ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم، متاعا لكم ولأنعامكم። አላህ ስብሓነሁ ወተዓላ ከሰማይ ዝናብን የሚያወርድ ማለት ነው። ويمددكم بأموال፣ ከፈለጋችሁ ገንዘብ ይሰጣችኋል። أموال ብዙ የሆነ። ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። الله أكبر። ጀነትን አላህ ያደርግላችኋል። እንደዚሁም ደግሞ ማለት ነው በውስጧ ፈሳሽ ወንዞች ያሉበትን፣ ወንዝ ያለበትን ጀነትን አላህ ስብሓነሁ ወተዓላ ለእናንተ ያደርግላችኋል እያልኩኝ ዳዕዋ አደረግኳል። كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا ثم دعوتهم جهارا። እኔ ሁሌ ዳዕዋ ባደረግኩላቸው ቁጥር ነቢዩላህ ኑህ ዓለይሂ ሰላም ምን ያህል ነው? ሌሊትና ቀንና ሌሊት፣ إني دعوت قومي ليلا ونهارا፣ እኔ እኮ ህዝቦቼን ቀንና ሌሊት ዳዕዋ አደረግኩ። ለምን ያህል ጊዜ? 950 ዓመት፣ 950 ዓመት ዳዕዋ አደረግኩ ይላሉ። إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا። كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا። እኔ ዳዕዋ አደረግኩላቸው ሁል ጊዜ በነገርኳቸው ቁጥር ያንተን ምህረት፣ አላህ መሐሪ እንደሆነ፣ አላህ ይምራቸዋል፣ ወደ አላህ ተመለሱ እያልኩ በነገርኳቸው ቁጥር جعلوا أصابعهم في آذانهم፣ በጆሮአቸው ጣታቸውን አስገቡ፣ ዘጉ፣ ላለመስማት፣ ላለመስማት፣ ሐቅን አለመስማት፣ ሐቅን ለመስማት አለመፈለግ፣ ይሄ ከባድ ነገር ነው ማለት ነው። ለጥፋት ይዳርጋል። ሰው በመስማቱ መጥፎና ጥሩን ሊለይ ይችላል። አእምሮ ተሰጥቶታል፣ አቅል ተሰጥቶታል። ሰምቶ ይበይናል፣ ይለያል። የትኛው ነው ጥሩ፣ የትኛው ነው ልክ የሚለውን መመዘኛ አለው። በዛ መመዘኛው መዝኖ እንዲሄድ መስማት አለበት። እነሱ ግን መስማት ሁላ አልፈለጉም። جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا። ላለማየት በምልክት በምልክት ዳዕዋ ሲያደርጉላቸው ላለማየት ማለት ነው ፊታቸውን በልብሳቸው ሸፈኑ። ሐቅን ላለመረዳት፣ ላለማየት፣ ማስረጃ ላለመቀበል ፊታቸውን ሸፈኑ፣ አይናቸውን ጨፈኑ። በዚህ ተግባራቸው የሙጥኝ አሉ፣ አንመለስም አሉ። የእኛ ነው ሐቅ፣ አንተ የመጣህበት ስህተት ነው፣ እኛ የያዝነው የመጀመሪያ ነው። አዎ፣ ሁሉ እንደዚህ ነው የሚለው ማለት ነው። የመጀመሪያ ነው። አስጠንቃቂ፣ የተበላሸውን የሚያስተካክል፣ መንገድ የሳተውን መንገዱ ወደ መንገዱ እንዲመልስ ነቢያቶችን በሚልክበት ሰዓት አንተ መጤ ከየት መጥተህ ነው? እኛ የያዝነው ነው ልክ፣ የአባቶቻችን የቅድመ አያቶቻችን የመጀመሪያው ይሄ ነው የሚሻለው። እንደዚህ እያሉ ተከራከሩ ማለት ነው። ثم دعوتهم جهارا፣ በግልጽ ተጣራሁኝ ይላሉ ማለት ነው። በግልጽ፣ በይፋ፣ በአደባባይ፣ በገበያ ስፍራ፣ በሚሰበሰቡበት ሁሉ እየሄዱ ጥሪ አደረጉ ማለት ነው ነቢዩላህ ኑህ ዓለይሂ ሰላም። ثم أعلنت لهم፣ ግልጽ አደረግኩላቸው፣ አስተዋወቅኩኝ አላህን ስብሓነሁ ወተዓላ ምሕረቱን ራሕመቱ ሰፊ እንደሆነ፣ ደግሞ ከተቆጣ ቁጣው ሰፊ ከባድ እንደሆነ፣ ሸዲድ እንደሆነ፣ ዕቃቡ ሸዲድ እንደሆነ ቅጣቱ፣ ይህን ሁሉ አስረዳኋቸው። አረ ተመለሱ፣ እናንተን እኮ አላህ በደረጃ ደረጃ የፈጠረው እኮ ነው። ከልጅነት አንስቶ፣ ከእናት ሆድ ውስጥ አንስቶ ማለት ነው። ጠብታ ኑጥፋ የነበረ ያንን ወደ ደም ቀይሮ፣ ደሙን ወደ ታኘከ አድርጎ፣ የታኘከ ስጋ፣ የተላመጠ ስጋ አድርጎ፣ በዛ ላይ ጆሮ፣ አይን፣ ምላስ፣ ማሰቢያ አቅል፣ ልብ፣ ጨጓራ፣ 360 መገጣጠሚያ በሆድ ውስጥ፣ በእናት ሆድ ውስጥ አሟልቶ እንድንወጣ ያደረገ ከእናት ሆድ ውስጥ። وقد خلقكم أطوارا። ከዛ ደግሞ ከወጣ በኋላ አይኑ እንዲያይ፣ ጆሮ እንዲሰማ፣ ምላሱ እንዲናገር፣ እጁ እንዲጨብጥ፣ እግሩ እንዲራመድ ቀስ በቀስ ያደረገ አላህ ስብሓነሁ ወተዓላ። والله أخرجكم في بطون أمهاتكم لا تعلمون شيئا، من بطون أمهاتكم لا تعلمون شيئا። አላህ ስብሓነሁ ወተዓላ ከእናታችሁ ሆድ ውስጥ ምንም የማታውቁ ስትሆኑ ነው ያወጣችሁ ይላል አላህ ስብሓነሁ ወተዓላ። ምንም የማያውቅ፣ ንጹህ፣ ያልተጻፈበት ምንም አይነት ነጭ ወረቀት ማለት ነው።
وجعل لكم السمع والأبصار والأفئدة لعلكم تشكرون፣ አላህን እንድታመሰግኑት ማለት ነው። መስሚያ ጆሮ፣ ማያ አይን፣ ማሰቢያ ልብ አደረገላችሁ፣ እሱንም እንድታመሰግኑት ይላል። وقد خلقكم أطوارا። ታዲያ ቀስ በቀስ መቆም፣ በዳዴ መሄድ፣ መራመድ፣ መሮጥ፣ ከዛ መማር፣ መስራት፣ ትልቅ መሆን፣ እንደገና የራሱን ህይወት መመስረት፣ ማግባት፣ መውለድ፣ ይሄንን ሁሉ ቀስ በቀስ ማለት ነው አላህ ስብሓነሁ ወተዓላ እኮ ነው ያደረገላችሁ። ይህን እኮ ማንም ሊያደርግ አይችልም። አላህ ስብሓነሁ ወተዓላ ብቻ ነው የሚያደርገው ማለት ነው። የሰው ልጅ ከእናት ሆድ ውስጥ እንዲወጣ አድርጎ እዛ ውስጥ ማለት ነው ሁሉ ነገር አሟልቶ ከወጣ በኋላ እንዲያድግ የሚያደርገው እኮ አላህ ነው። የበላው እንዲስማማው ጥሩውን ማለት ነው ከበላው መካከል የሚስማማውን ወደ ደም የሚሄደው ወደ ደም፣ ወደ ስጋ የሚሄደው ወደ ስጋ አድርጎ አላህ ስብሓነሁ ወተዓላ ቆሻሻውን ማለት ነው በማስወገጃ መልኩ እንዲወጣ ይሄን ሁሉ ማለት mechanism የሚያካሂደው ማን ነው? አላህ ስብሓነሁ ወተዓላ ነው። ታዲያ ይሄንን የአላህ ባህሪ ዘረዘርኩላቸው ይላሉ ነቢዩላህ ኑህ ዓለይሂ ሰላም። ይሄንንም ደግሞ አላህ ስብሓነሁ ወተዓላ የነቢዩላህ ኑህን ተግባር አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ጠቀሰላቸው በቁርአን ማለት ነው። አንተም እንደዚሁ አድርግ ነው። ወደ ጌታህ መንገድ ወደ ምህረቱ ተጣራ። ይህ ኃላፊነታችን ነው። እኛ ደግሞ ነቢዩን መከተል ኃላፊነት አለብን፣ ግዴታ አለብን። ነቢዩን ሰለላሁ ዐለይሂ ወሰለም መከተል አለብን። ነቢዩላህ ኢብራሂም ምን ብለው ተጣሩ? ዳዕዋ አደረጉ። ነቢያቶች ናቸው የኛ ምሳሌዎች። ለነቢዩ ምሳሌ ነቢያቶች ናቸው። ለእኛ ደግሞ ምሳሌ ነቢዩ ናቸው። የአንቢያዎቹን ታሪክ እንስማ። ለምንድን ነበር የተላኩት? የነቢይ አላህ ስብሓነሁ ወተዓላ በቁርአን ውስጥ ማለት ነው የአንቢያዎችን አብዛኛውን የጠቀሰው የዳዕዋ ሂደታቸውን ነው፣ የዳዕዋ እንቅስቃሴያቸውን ነው። ብዙ አይነት ባህሪ እኮ አላቸው ነቢያቶች። አላህን ያመልካሉ፣ ጾም አላቸው፣ ሰደቃ አላቸው፣ ዒባዳ አላቸው። ነገር ግን አላህ የሚጠቅሰው በቁርአን ላይ የሚጠቅሰው እንደ ምሳሌ እንድንይዘው የፈለገው ምኑን ነው? ዳዕዋቸውን፣ ለህዝቦቻቸው ዳዕዋ ያደረጉትን፣ ለወገኖቻቸው ዳዕዋ ያደረጉትን። ነቢዩላህ ኢብራሂም ዓለይሂ ሰላም ዳዕዋ ሲያደርጉ ለአባታቸው ማለት ነው ጣዖቶችን ሰብስበው ይገዙ ነበረ። በእሳቸው ዘመን የነበሩት የጣዖት ዘመን ነበር። የጣዖት አንድም አላህን በብቸኝነት የሚያመልክ አልነበረም። በብቸኝነት የሚያመልኩት ነቢዩላህ ኢብራሂም ዓለይሂ ሰላም ብቻ ነበሩ። እኔ ተመለከትኩኝ አሉ፣ ፈጣሪ ሐቂቃ ፈጣሪ ማን ነው እያሉ ያስተነትናሉ። ማስተንተን ማሰብ ግድ እንደሆነ አስፈላጊ እንደሆነ አቅል መጠቀም፣ አቅልን መጠቀም። ከዋክብትን ተመለከትኩኝ አሉ። ሌሊቱን ወጥቼ ከዋክብት አየሁን። ከዋክብትን ሳይ ያበራሉ። እነሱን አየሁና ሃዛ ረቢ፣ ይሄ የኔ ጌታ ነው ብዬ አሰብኩ አሉ። ፈለማ አፈለት፣ እነዚህ ከዋክብቶች ሲወገዱ አየኋቸው። የሆነ ሰዓት ላይ ሲጠፉ ቦታ ሲለቁ አየኋቸው። አሃ የኔ አምላክማ በፍጹም የሚወገድ መሆን የለበትም፣ የሚጠፋ መሆን የለበትም፣ የሆነ ሰዓት ላይ ሲፈለግ ማይገኝ መሆን የለበትም አሉ። ከዛ ጨረቃን ተመለከትኩ አሉ። ጨረቃን ስመለከት ከከዋክብት የበለጠች ናት፣ ታላቅ ትልቅ ናት። ስለዚህ ጨረቃ ትሆናለች ብዬ አሰብኩ አሉ ነቢዩላህ ኢብራሂም። ጨረቃንም አየኋት። ጨረቃም የሆነ ሰዓት ላይ ጠፋች አሉ። ጠፋች። ቀን ታያታለህ፣ ማታ የሆነ ሰዓት ላይ ደግሞ ደመና የጋርዳታ ወይ ደግሞ ትጠፋለች ማለት ከዓይን ትሰወራለች። የኔ አምላክማ የሚሰወር አይደለም አሉ። ፀሐይን ተመለከትኩኝ፣ ሃዛ አክበር አሉ። አሁን ፀሐይም ትልቅ ናት፣ ፀሐይ መሆን አለበት የኔ አምላክ ብዬ አሰብኩ አሉ። ፀሐይም የሆነ ሰዓት ላይ ጠፋች አሉ። ትገባለች፣ ማታ ይመጣል፣ ጨለማ ይመጣል። ተተካ በሌላ ነገር ማለት ነው። የዚህን ጊዜ በፍጹም አሉ إني وجهت وجهي للذي فطر السماوات والأرض حنيفا مسلما፣ እኔ ፊቴን አዙሬያለሁ አሉ ሰማይና ምድርን በውስጡ ያለው ሙሉን ወደ ፈጠረው አምላክ። إني وجهت وجهي للذي فطر السماوات والأرض፣ እኔ ፊቴን አዙሬያለሁ፣ ሙሉ አካሌን ለአላህ አስገዝቻለሁ፣ ሰማይና ምድርን ወደ ፈጠረው አምላክ አላህ ስብሓነሁ ወተዓላ። للذي فطر السماوات والأرض حنيفا مسلما وما أنا من المشركين፣ እኔ ከአጋሪዎቹ አይደለሁም አሉ ማለት ነው። ሌሎቹ ያጋሩ ነበር፣ ጣዖትን ነበር የሚያመልኩት ማለት ነው። ጣዖትን ነበር የሚያመልኩት። እኔ ከአጋሪዎች አይደለሁም አሉ ነቢዩላህ ኢብራሂም ዓለይሂ ሰላም። ከዛ እንዴት ትገዛላችሁ? መስማት የማይችሉ፣ ማየት የማይችሉ፣ እናንተን ከጉዳት ሊከላከሉላችሁ የማይችሉ፣ ለእናንተ ጥቅምን ማድረግ የማይችሉ ጣዖታትን ራሳችሁ የቀረጻችሁትን ድንጋይን እንዴት ታመልካላችሁ እያልኩኝ ዳዕዋ አደረግኩላቸዋል። ይህን እንደ ምሳሌ አላህ ስብሓነሁ ወተዓላ በቁርአን ማለት ነው የነቢዩላህ ኢብራሂምን ተግባር የዳዕዋ ተግባራቸውን ለረሱል ሰለላሁ ዐለይሂ ወሰለም ገለጸላቸው። ባረከላሁ። ይህንን መንገድ ሁሉ ነቢዩን የተከተለ በሙሉ ሊተገብረው ይገባል። ዳዕዋ ልናደርግ ይገባል። ባረከላሁ ፊኩም። ዳዕዋችን የአንቢያዎቹን ሞዴል የአንቢያዎቹን ፈለግ ተከትለን መሆን አለበት። የረሱሉን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን መሆን አለበት። የዚህን ጊዜ ውጤታማ ይሆናል ዳዕዋችን ማለት ነው።
የዚህን ጊዜ ውጤታማ ይሆናል። የሂዳያ ሰበብ እንሆናለን። የሂዳያ ሰበብ እንሆናለን። ብዙ ነቢያቶች አሉ። ነቢያቶቹ ሁሉ ወደ አላህ መንገድ ነው የተጣሩት ማለት ነው። ዳዕዋቸውን ነው አላህ ሱብሓነሁ ወተዓላ የሚገልጸው። ነቢዩላህ ዩኑስ ዓለይሂ ሰላም በአሳ ነባሪ እንዲዋጡ ያደረጋቸው ለምንድን ነው? ወደ ህዝቦቹ ዳዕዋ እንዲያደርጉ ነበር አላህ ኃላፊነት የጣለባቸው። ህዝቦችህን ዳዕዋ አድርግ፣ ወደ አላህ እንዲመለሱ ንገራቸው። ዳዕዋ አደረጉ፣ አደረጉ፣ አደረጉ። ህዝቦቹ አንመለስም አሉ፣ አሻፈረኝ አሉ። የዚህን ጊዜ እኔ ከነዚህ ጋር ማአት አላህ በላ አምጥቶ ከሚያጠፋኝ ከነዚህ ጋር ሆኜ አብሬ ከምጠፋ እኔ ለምን ትቻቸው አልሄድም ብለው አላህ ያላዘዛቸውን ተነስተው ማለት ነው ሄዱ አሉ። በመርከብ ተሳፈሩ። በሰፊና ገብተው መሄድ ጀመሩ። ታዲያ በመርከቢቱ በሚሄዱበት ሰዓት ነቢዩላህ ዩኑስ ዓለይሂ ሰላም ለህዝቦቹ ቃል ገብቶ ስለነበረ በላዓው መጣ። እያዩት ነው ሰዎቹ፣ ህዝቦቹ፣ ወገኖቹ። ከዛ አዩ፣ እሱም ሄደ ጥሎን። አሁን ይሄ በላዓ ተመልሰናል እንኳን ብለን ብንል ዱዓ ብናደርግ እኛ ሊያጠፋን ነው ማለት ነው። ሙሳን ዩኑስን እንኳን አጣ ነው አሉ። ስለዚህ እኛ ተመልሰናል አሉ። ተውበት አድርገናል ያ ረቢ፣ እሺ። ከዛ አላህ ሱብሓነሁ ወተዓላ ያንን በላዓ አስወገደላቸው ማለት ነው፣ አነሳላቸው። ሁሉም አመኑ። ዩኑስስ በመርከብ ውስጥ መርከቢቱ ማዕበል መጣና ልትሰምጥ ሆነች አሉ። ከዛ ውስጧ ያሉ ሰዎች አሉ እንደዚህ አይነት ነገር የሚከሰተው ብዙ ጊዜ አንድ ካሳዳሪው ያመለጠ የጠፋ ባሪያ በመካከላችን አለ ማለት ነው፣ ፍትህ ያጓደለ። ስለዚህ ራሳችሁን አጋልጡ ሲባል ሁሉም ሰው የለም ማለት ነው። ሁሉም ጨዋ ነው። ማንም ፍትህ ያጓደለ የለም፣ የጠፋም የለም በዛ መካከል። ከዛ እጣ ይውጣ፣ በቃ እንደዚህ ከሆነ ከመካከላችን አንዱ ማንነቱ ካልታወቀ ሁሉም ላይ እጣ ይውጣ። እጣ ያወጡና እጣው ሲወጣ በዩኑስ ላይ ወጣ፣ በነቢዩላህ ዩኑስ ዓለይሂ ሰላም ላይ። እሱማ ዳዕዋ ሲያደርግ የምናውቀው ጨዋ ሰው፣